ማንኛውም የታመመ ሰው ከበሽታው መዳን ይችላል። የደኸየ ሰው መበልጸግ ይችላል። ያዘነ ሰው ወደ ደስታ መግባት ይችላል። ሰላም የሌለ ሰው ወደ ሰላም መግባት ይችላል። ግን እግዚአብሔር ላዘጋጀላችሁ፣ እግዚአብሔር ይጠቅማችኋል፣ እግዚአብሔር ለእናንተ ሕይወት ነው ብሎ የሰጠውን ነገሮች ሁሉ ዋጋ እንዳለው ማየት እንድንችል ግን የዓይናችን መከፈት በጣም ያስፈልጋል። ሰላም ሰላም፣ ፓስተር ሮን ነኝ ከሮን ፖድካስት። ዛሬም እንግዲህ የተወሰነ ሀሳብን share ለማድረግ እዚህ መጥቻለሁ። ዛሬ እንድንካፈለውና ለልባችን ወይም ደግሞ ለውስጣችን መድኃኒት የሆነ የእግዚአብሔርን ቃል share አደርጋችኋለሁ። ማንኛውም ከእግዚአብሔር አፍ የወጡ ቃላቶች ሁሉም በሰዎች ሕይወት ላይ ፈውስን፣ መዳንን፣ አቅጣጫን ከእንደገና ደግሞ በማንኛውም አይነት ሕይወት የጎደለንን ነገሮች ሁሉ ማየት እና ማስወገድ የምንችልበትን ብርሃን የሚሰጡ የእግዚአብሔር ሀሳብ ናቸውና በውስጣችን ገብተው በልባችን ተዋህደው እኛ እግዚአብሔር የሚያየውን በምድር ላይ ማየት እንድንችል ዓይናቻችንን ሁሉ የሚከፍቱ ናቸው። በጣም ብዙ በሕይወታችን መልካምና ደስ የምንሰኝባቸው ነገሮች ሁሉ ከኛ የራቁ አይደሉም። በዙሪያችን በአጠገባችን የሌለ መልካም ነገር የለም። ብዙ በጎና ደስ የምንሰኝበት የሕይወት እድሎች ሁሉ በዙሪያችን አሉ። ምሳሌ ብነግራችሁ አንድ በውጭ ያለ ሰው ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ ያልተቀበለን ሰው በምድር ላይ ሲሄድ በሞት ክርስቶስን ካልተቀበለ በሞት በጨለማ ውስጥ እንዳለ እግዚአብሔር ቃል ይናገራል። በዛ ሰዓት ደግሞ አንድ ብርሃንን የያዘ ሰው፣ ስለ ብርሃን የሚናገር ሰው ባጠገቡ አለ። ስለ ኢየሱስ ክርስቶስ ቢነግረው ቢያስተምረው ያ ሰውዬ ካለበት ሞት ካለበት ጨለማ ወደ ብርሃንና ወደ ሕይወት የሚሻገርበት እድሉ አጠገቡ እንዳለ አያውቅም። ለምንድን ነው? ያ ሰውዬ በጨለማው ስላለ ያለውን privilege ያለውን የመዳን መንገድን ማየት የሚችልበት እድል ስለሌለው፣ ነገር ግን የእሱ የሕይወት ምንጭ የሆነው የኑሮው ለውጥ የሚሆነው ነገር ሁሉ በዙሪያው አለ። በዙሪያው ግን እንዳለ አያውቅም፣ አያስተውልም። ልክ ጌታ ኢየሱስ ክርስቶስ በምድር ላይ በአካል በነበረበት ጊዜ እንደተደረገው ማለት ነው። እሱ በየመንደራቸው፣ በየሰፈራቸው፣ በየቀዬውና ገበያም ቦታ ቢሆን የተለያየ ስፍራም ቢሆን ሁሉ ቦታ ላይ ይገኛል፣ ይሰብካል፣ ያስተምራል። ነገር ግን ያ ኢየሱስ ክርስቶስ የሰው ልጆች መዳን ወይም ደግሞ የሕይወት ምንጭ እንደሆነ ሳያዩት ብዙዎች በሞት ውስጥ፣ ብዙዎች በሕመም ውስጥ፣ ብዙዎች በስቃይ ውስጥ ይኖራሉ ማለት ነው። ግን መድኃኒት ወይም ፈውሳቸው ወይም ደግሞ በረከቶቻቸው አጠገባቸው በዙሪያቸው ይሄዳል። ይህንን ግን እንዳያዩ ምንድነው ልቦናቸው ወይም ውስጣቸው ታውረዋል ማለት ነው። ስለዚህ ዛሬም አሁን ልክ እንደዚሁ እኛም በሕይወታችን ላይ ሁሉ መልካም የምንለው የሕይወት ከፍታ እድሎች ሁሉ ልክ እንደሚባለው አፍንጫችን ጋር ናቸው፣ ከኛ የራቁ አይደለም። በቃ ሁሉ መማር የምትፈልጉ ከሆነ፣ በጤንነት መኖር የምትፈልጉ ከሆነ፣ በደስታ መኖር የምትፈልጉ ከሆነ፣ በፍቅር መኖር የምትፈልጉ፣ በ prosperity መኖር የምትፈልጉ ከሆነ፣ በሁሉ መልካም ነገሮች መኖር የምትፈልጉ ሰዎች እና የምናፍቅ ሰዎች ሁሉ እነዚህ መልካም ነገሮች ከኛ እጅግ የራቁ አይደሉም፣ እጅግ ለእኛ ቅርብ ናቸው። እንዲያውም አንድ ነገር ልንገራችሁ፣ እግዚአብሔር ቅርብ ነው ሲባል እግዚአብሔር ከመልካምነቱ ጋር ነው ለእኛ ቅርብ የሆነው። ስለዚህ ይህ መልካም የሆነው እግዚአብሔር ያቀረበልንን የሰጠንን ደግሞ ያዘጋጀልንን ነገር ከኛ የሚጠበቀው ያንን ማየት እንድንችል ዓይናችን እንዲበራ ነው መጸለይ ያለብን ማለት ነው። ለዚህ ነው ራሳችንን ማዘጋጀት፣ ዓይናችን በርቶ ወደኛ የሚመጣውን ነገሮች ሁሉ መረዳት፣ ማስተዋል፣ መለየት እንድንችል ነው የሚያስፈልገው። መጽሐፍ ቅዱስ ላይ በምሳሌ ምዕራፍ 8 ቁጥር 9 ላይ በጥልቅ ለሚያስተውሉ ሁሉ ነገር ቀና ነው ሲባል ይህ ማለት ነው። እግዚአብሔር በዚህ ምድር ላይ የሰዎችን ሕይወት ሁሉ ሊለውጥ የሚችሉ መልካም ነገሮች ሁሉ ዙሪያችን አስቀምጧል። እግዚአብሔር provide አድርጎናል። ግን ይሄንን ማየት እንድንችል፣ ይሄንን መልካም ነገር መገናኘት እንድንችል፣ ማወቅ እንድንችል፣ ያንን ነገር እንድንጠራው፣ እንድንረዳው፣ አጠገባችን እንዳለ ለዚህ blessing conscious እንድንሆን፣ ንቁ እንድንሆን፣ ካለንበት ከተያዝንበት እንቅልፍ እንድንነቃ፣ ስለ ንቃት፣ ስለ መንፈሳዊ ብርሃን ሁል ጊዜ አጥብቀን ልናስብ ይገባል። አይኖቻችን በርተው ልቦናችን ወደ እውነት ቀንቶ የሚያስፈልገንን ነገር መጥራት፣ የሚያስፈልገንን ነገር ማየት ስንችል ከዛ በኋላ ያ በረከት በሕይወታችን ላይ በፍጹም መገለጥ ይጀምራል ማለት ነው። አሁን አንድ ነገር ልባችሁ ውስጥ እንዲከፈት እና እንዲቀመጥ እፈልጋለሁ። ፈጽሞ ድላችሁን፣ ነፃነታችሁን፣ ለውጦቻችን ከእናንተና ከኔ አርቃችሁ አታስቧቸው። በፍጹም ከኔ የራቀ ከእናንተ የራቀ በረከት የለም። ሁሉ ነገር አጠገቤ ነው። ሁሉ ነገር እዚህ ነው። ስለዚህ ይሄንን ማየት፣ ይሄንን መገንዘብ፣ በዚህ ህይወት መኖር እንድችል አይኖቼ እንዲበሩ እፈልጋለሁ። ብርሃን ወደ እኔ እንዲመጣ እጸልያለሁ። ለዚህ ብርሃን እዘጋጃለሁ የሚል አንድ ሰው ካለ በዚህ ሰዓት በዚህ አጋጣሚ እግዚአብሔር ወዳዘጋጀላችሁና እግዚአብሔር ወዳቀረበላችሁ መልካም ነገር አሁን መግባት አሁን መገናኘት ይሆንላችኋል። ስለዚህ ጥልቅ ማስተዋል ማለት ነገሮችን ባየን ባለንበት በኖሩበት ሁኔታ ሳይሆን ከነዚህ ከሚከሰቱት ከተፈጠሩት ካዩ በስጋችንና በጆሮአችን ከምንሰማቸው በላይ ያለውን የእግዚአብሔርን እውነት የሚያይ የሚያውቅ ሰው ከእግዚአብሔር ጋር ከእግዚአብሔር በረከት ጋር ከእግዚአብሔር ደስታ ጋር ሁል ቀን enjoy እያደረገ እየተደሰተ መኖር የሚችልበት እድል ሰፊ ነው። መጽሐፍ ቅዱስ እንደሚያስተምረን የመዳን ቀን መቼ ነው? ዛሬ ነው። አሁን በዚህ ሰዓት ሰው ማንኛውም የታመመ ሰው ከበሽታው መዳን ይችላል። የደኸየ ሰው መበልጸግ ይችላል። ያዘነ ሰው ወደ ደስታ መግባት ይችላል። ሰላም የሌለ ሰው ወደ ሰላም መግባት ይችላል። ግን እግዚአብሔር ላዘጋጀላችሁ፣ እግዚአብሔር ይጠቅማችኋል፣ እግዚአብሔር ለእናንተ ሕይወት ነው ብሎ የሰጠውን ነገሮች ሁሉ ዋጋ እንዳለው ማየት እንድንችል ግን የዓይናችን መከፈት በጣም ያስፈልጋል። አይኖቻችን በእንደነዚህ አይነት ነገሮች ላይ እንዳናይ ከተያያዘብን ግን መፍትሄዎቻችን፣ ድሎቻችን አጠገባችን እየተኙ እየተነሱ ለዘላለም በእነሱ ሳንጠቀም እናልፋለን። አሁን የእናንተና የኔ በረከት ከኔ እናንተ ሩቅ አይደለም። ይሄንን እናይ ዘንድ አጠገባችን እንመለከት ዘንድ የፈውሳችን የድላችን ምንጭ የሆነውን ነገር እናይ ዘንድ ዛሬ ስለ ጥልቅ ማስተዋል ስለ መገለጥ spirit አጥብቃችሁ እንድትጸልዩ እፈልጋለሁ። በመጽሐፍ ቅዱስ በብሉይ ኪዳን መጽሐፍት ላይ ሁለቱ አንዱ ነቢያት ኤልሳ ወይም ኤልሳ የሚባል ነቢይ ሆኖ ቁጭ ብሎ ሳለ በዙሪያው ብዙ ሰረገሎች መጥተው ከበውት እሱንና ታዛዡን ሰው ለማጥፋት የከበበውን ሰራዊት ኤልሳ አይኖቹ በርቶለት ከጠላት ችግር ከችግሮች ሁሉ በላይ የእግዚአብሔርን protection የእግዚአብሔርን መዳን ተመልክቶ ተዝናንቶ ተቀምጧል። ከሱ ስር ደግሞ የሚያገለግለው ግያዝ የሚባለው ደግሞ የጠላቶቹን ችግሮች፣ ሰረገላዎች፣ ኃይል፣ ጉልበት እያየ frustrate አድርጎ በጭንቀትና በሐዘን ውስጥ አድሯል ማለት ነው። እዚህ ሁለቱም እንግዲህ አይኖቻቸው ተከፍቷል። ያ መንፈሳዊ አይኑ ተከፍቶ እግዚአብሔር provide ያደረገውን በዛ በጠላቶቹ ሰራዊት በጠላቶቹ አቅም ጉልበት እያሉ እሱ አይኑ ተከፍቶ እግዚአብሔር ለእሱ ያቀረበለትን ነገር ተመልክቶ በእርጋታ ያለ ስጋት በሰላም አድሯል ማለት ነው። ያ ደግሞ አገልጋይ ደግሞ አይኖቹ የተከፈተው ለዚህኛው ዓለም problem ና ችግር ብቻ ስለሆነ frustrate አድርጎ በጭንቀትና በሞት ፍርሃት ተይዞ አደረ ማለት ነው። ከዛም ያም ደግሞ መጥቶ ምንድን ነው ልንጠፋ ነው ሊገሉን ነው ብሎ ሲናገረው ነቢዩ የጸለየለት ጸሎት አንድ ነገር ነው ማለት ነው። ጠላቶቹ እንዲሞቱለት እንዲጠፉለት አይደለም ማለት ነው። በዛው movement፣ በዛው ሁኔታ፣ በዛው መንገድ፣ በዛ ሰዓት፣ በዛ ሁኔታ ውስጥ ደግሞ እግዚአብሔር ያቀረበው ነገር እንዳለ ያይ ዘንድ አይኖቹን እንዲከፍት ጸለየለት። ስለዚህ አይኖቹ እንዲከፈት ሲጸልይለት ሲያይ ከጠላቶቹ በላይ የተከበበው የእግዚአብሔርን protection የእግዚአብሔርን አቅርቦት ተመለከተ። በዛ ሰዓት እርጋታ ውስጥ ገባ። በዛ ሰዓት ሰላም ውስጥ ገባ። በዛ ሰዓት መተማመን ውስጥ ገባ። እኛም የእኛም እድል የእኛም ሕይወት ከዚህ የዘለለ አይደለም። አሁን ከምንቸገርበት፣ አሁን ከምናለቅስበት፣ አሁን ከምንፈራበት፣ አሁን ተጣበቀን ከምንልበት ሁኔታ ሁሉ በላይ መፍትሄዎች በእጃችን አሉ። የምፈልገው የሀብት አቅርቦት አጠገቤ ነው።
የምፈልገው የስራ ዕድል አጠገቤ ነው። የምፈልገው የፍቅር ግንኙነት አጠገቤ ነው። ይህን መኖር የምችልበት አቅም፣ ጉልበት አሁን በእኔ እጅ ነው። አሁን እዚህ ጋር አለ። እኔ እዚህ አፍንጫዬ ላይ፣ አሁን እዚህ አጠገቤ ጋር አለ። ሩቅ አይደለም፣ ቅርብ ነው የሚል እምነት ወይም ደግሞ ለዚህ የተነሳ ንቃት ሲኖራችሁ አይኖቻችሁን መንፈስ ቅዱስ ያበራላችኋል። ስለዚህ ሩቅ አይደለም። ስትሄዱ ችግርን እያያችሁ በማማረር፣ በመናደድ፣ ተስፋ በመቁረጥ፣ በማጉረምረም ብታሳልፉ የበለጠ የህይወታችሁን ጨለማ ታበዙታላችሁ። ቀኖቻችሁንም የችግር ቀኖቻችሁንም ታራዝማላችሁ። ተዋቸውና ዛሬ አንድ ነገር ላችሁ፣ የስራ ምንጫችን በደጃችን ነው። Provision ኣችን በአጠገባቻችን ነው። ሰላሞቻችን በአጠገቦቻችን ነው። እግዚአብሔር ነገሮችን ማስተዋል እንድንችል deep ኡን ነገር፣ ጥልቁን ነገር ላንተና ለእኔ ያበራልናል። 2018 ጥልቅ የሆነውን የእግዚአብሔርን perfect የሆነውን idea የምናይበት፣ የምንጠራበት፣ ያንን ነገር የምናወራበት፣ ሄደን እጃችን የሚያርፍበት ዘመን ይሆንልናል። ተባርካችኋል። አሜን።